ኤፌሶን ምዕራፍ 2 ቁጥር 13 ጀምሮ ያለውን ክፍል አነባለሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋህደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦ ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆኑ ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። የመልእክቴ ዋና ርዕስ በኢየሱስ ደም ቀርበናል ይላል። ኢየሱስ በመስቀል ላይ የሞተበት ዋናውን ምክንያት ነው ዛሬ ማውጀው። በጳውሎስ ዘመን ሁለት ሰዎች ነበሩ። አንደኛው አይሁዳዊ ተብሎ ይጠራል፣ ሌላኛው አረማዊ ተብሎ ይጠራል። በአይሁዳውያንና በአረማውያን መካከል ከፍተኛ መናናቅ ነበረ። አይሁዳውያን ስለተገረዙ አረማውያንን ለእናንተ ተስፋ አልተሰጠም፣ ተስፋ የተሰጠው አዳኝ ይመጣል የተባለው ከእግዚአብሔር የተሰጠው ተስፋ ቃል ለእኛ ለአይሁዳውያን እንጂ ለእናንተ ለአረማውያን አይደለም። እናንተ ተጣላችሁ፣ እናንተ ትናንሾች እያሉ አረማውያንን በጣም ያንቋሽሹና ይንቁ ነበረ። በአረማውያንና በአይሁዳውያን መካከል የነበረው ልዩነት አንድ ነገር ብቻ ነው፣ መገረዝ ነው። አይሁዳውያን የተገረዙ ናቸው፣ አረማውያን ያልተገረዙ ናቸው። በዘፍጥረት ምዕራፍ 17 ላይ ነው መገረዝ የተጀመረው። እግዚአብሔር ለአብርሃምና ለዘሮቹ ስለ መገረዝ ሲናገር እንመለከታለን። እንዲገረዙ ትእዛዝ የሰጠው እግዚአብሔር ነው። በዘፍጥረት ምዕራፍ 17 ላይ መገረዝ ሕይወት እንደሆነ አይደለም እግዚአብሔር ለአብርሃም ሲያስተላልፍ ያስተላለፈው። መገረዝ ከእግዚአብሔር ጋር ላለው agreement ምልክት እንደሆነ ነው እግዚአብሔር የተናገረው እንጂ የተገረዘ ሰው ይድናል ብሎ እግዚአብሔር አልተናገረም። መገረዝ የሚያድን ቢሆን፣ መገረዝ ወደ እግዚአብሔር የሚያቀርብ ቢሆን ኖሮ ክርስቶስ ባልሞተ ነበረ። አምልኮ ለመፈጸም ወደ ቤተ መቅደስ ሲመጡ አረማውያን ከአጥር ውጭ ይቆማሉ፣ አይሁዳውያን ወደ ውስጥ ይገባሉ። የኢየሱስ ደም የተናቀውን ዘር ከፍ ያደርጋል። የኢየሱስ ደም የተረሱትን ያስታውሳል። የኢየሱስ ደም የወደቀውን ያነሳል። እየተጫወቱ የመጡ ሁለት ሰዎች አንዱ ወደ ውስጥ ገብቶ አንዱ በር ላይ ሲከለከል ምን ያህል ያሳዝናል። አንተ ንጹሕ አይደለም፣ አንተ እርኩስ ነህ፣ ታረክሳለህ ተብሎ በር ላይ ይከለከላል። አንደኛው ደግሞ ንጹሕ ተብሎ ተፈቅዶለት ወደ ውስጥ ይገባል። ክርስቶስ በአረማውያንና በአይሁዳውያን መካከል ያለውን መበላለጥን ለመስበር ነው የሞተው። መበላለጥ የለም። አሁን በአረማውያንና በአይሁዳውያን መካከል ለረጅም ዘመናት ግድግዳ ነበረ እንዳይገናኙ የሚያደርግ። ኤፌሶን ምዕራፍ 2 ላይ በምታነቡበት ጊዜ መጽሐፍ ቅዱስ ቃል በቃል ያስቀምጣል። ክርስቶስ የሕግን ስርዓት ሽሯል ይላል። ምን አድርጓል? ሽሯል። አትግባ የሚለውን ግባ በሚለው፣ አትቅረብ የሚለውን ቅረብ በሚለው ክርስቶስ ሽሯል። ክርስቶስ ቀይሮታል። ክርስቶስ ከሞተ በኋላ ወደ ውስጥ እንዲገባና ውጭ እንዲቆም የተፈቀደ ሰው የለም። ክርስቶስ ሞቷላ። ክርስቶስ የሞተበት ዋናው ዓላማ ሰው ሁሉ ወደ እግዚአብሔር እንዲገባ ነው። መግቢያው በሩ ደግሞ አንድ ነው። እናንተ ሁላችሁም ወደ እግዚአብሔር ምን ብላችኋል? ቀርባችኋል ይላል። በፈሰሰው በኢየሱስ ክርስቶስ ደም ወደ አብ መግባት አለንና። ገብቻለሁ፣ እኔ ወደ እግዚአብሔር ገብቻለሁ። እስኪ አንድ ሰው ከኔ ጋር ገብቻለሁ ይበል። ክርስቶስ ሰው ሁሉ እንዲገባ ፈቅዷል። አሜን፣ ይገባል። አይሁዳውያንን ወደ ውስጥ ያስገባው፣ አረማውያንን ደግሞ ከአጥር ውጭ እንዲቆሙ ያደረገው ሙሴ አይደለም፣ አሮን አይደለም፣ ከነቢያት አንዱ አይደለም፣ ሕጉ ነው። ተስፋ የሌለውን ዘር ክርስቶስ ተስፈኛ አደረገ። ሁል ጊዜ በበታችነት የሚታወቁትን አረማውያንን ክርስቶስ በደሙ ከአይሁዳውያን ጋር እኩል አደረገ። የትኛውም ስፍራ ስትሄዱ አንገት መድፋት የለባችሁ። በክርስቶስ እናንተ ከሁሉም ጋር እኩል ናችሁ። ክርስቶስ ከሌላቸው ትበልጣለህ። ክርስቶስ ካላቸው ጋር እኩል ነህ። በክርስቶስ ኢየሱስ ከአሸናፊዎች ሁሉ እንበልጣለን። አሜን፣ እንበልጣለን። ዓለም ሁሉ ይስማ፣ እንበልጣለን። አሜን፣ እንበልጣለን። በኤፌሶን ስለነበሩ አረማውያን ሶስት ነገሮችን መናገር ፈልጋለሁ። አንደኛው በመጀመሪያ ስለ ክርስቶስ ምንም ነገር አልሰሙም ነበር። በኤፌሶን የነበሩ አረማውያን ስለ ክርስቶስ ምንም ያልሰሙ ሰዎች ነበሩ። ክርስቶስ አዳኝ እንደሆነ፣ ክርስቶስ መሲህ እንደሆነ፣ ክርስቶስ ከሰማይ እንደሚላክ የተስፋ ቃል ያልሰሙ፣ ምንም information ያልነበራቸው፣ ምንም መረጃ ያልነበራቸው ሰዎች ነበሩ። ከተስፋ ቃል ውጭ የነበሩ፣ ተስፋ ያልተሰጣቸው ሰዎች ነበሩ። በሁለተኛ ደረጃ የእስራኤል ዜግነት አልነበራቸውም። ማለትም አይሁዳዊ አልነበሩም። በዜግነት እስራኤላዊ ወይም አይሁዳዊ አልነበሩም በኤፌሶን የነበሩ አረማውያን። ሶስተኛው እግዚአብሔር ከአይሁዳውያን ጋር የገባውን ቃል ኪዳን ተስፋ ተካፋዮች አልነበሩም። እግዚአብሔር ተስፋ ቃል የሰጠው ለአይሁዳውያን ብቻ ነበር፣ ለአረማውያን አልነበረም። እግዚአብሔር ተስፋ ቃል የሰጠው ለአረማውያን ሳይሆን ለአይሁዳውያን ነበረ። የተስፋ ተካፋዮች አልነበሩም። ክርስቶስ ነው የተስፋ ተካፋዮች እንዲሆኑ ያደረገው። በእግዚአብሔር የተነገረውን የተስፋ ቃል ወራሽ ያልነበሩትን፣ ባለድርሻ ያልነበሩ ሰዎችን ክርስቶስ ባለድርሻ እንዲሆኑ አደረገ። እግዚአብሔር ለአይሁዳውያን የሰጠው ተስፋ ቃል አንድ አዳኝ እንደሚላክላቸው ነበር። አንገት ከመድፋት ነፃ የሚያወጣ መሲህ ይመጣል የሚል ተስፋ ቃል የተሰጠው ለአይሁዳውያን ነበረ። በዚህ ተስፋ ቃል ውስጥ አረማውያን አልነበሩም። ክርስቶስ ኢየሱስ ነው እንዲቀላቀሉ ያደረገው። አንድ የምስራች ልንገራችሁ፣ በክርስቶስ ስላመናችሁ ከማይጠፋ ዘር ተወልዳችኋል። በክርስቶስ ስላመንን ከማይጠፋ ዘር ተወልደናል። መጽሐፍ ቅዱስ ሲናገር ክርስቶስ ሰላማችን ነው ይላል። ክርስቶስ አስታራቂያችን ነው። ከእግዚአብሔር ጋር የተጣሉትን ያስታረቀው ክርስቶስ ኢየሱስ ነው። ክርስቶስ ሰላማችን ነው ይበል አንድ ሰው። ለዘመናት ተጣልቶ የነበሩትን አረማውያንንና አይሁዳውያንን ክርስቶስ በደሙ አስታረቀ። ስለዚህ ነው መጽሐፍ ቅዱስ ኢየሱስ ሰላማችን ነው። ክርስቶስ ያፈረሰውን የጥልን ግድግዳ በሃይማኖትና በሃይማኖት መካከል፣ በዘርና በዘር መካከል፣ በብሔርና በብሔር መካከል ጦርነትን የምታውጁ ሰዎች ክርስቶስ ያፈረሰውን ግንብ የምትገነቡ ከሆነ ግንቡ በእናንተ ላይ ይወድቃል። ክርስቶስ አስታራቂ ነው። ክርስቶስ የሰላም ምልክት ነው። ክርስቶስ የፍቅር ምልክት ነው። ክርስቶስ የአንድነት ምልክት ነው። ክርስቶስ የመያያዝ ምልክት ነው። በክርስቶስ የሆነ ሰው ጦርነትን አይሰብክም። በክርስቶስ የሆነ ሰው ጥላቻን አይሰብክም። በክርስቶስ የሆነ ሰው ደም ማፍሰስን አይናገርም። በክርስቶስ የሆነ ሰው እርቅን ይናገራል። ክርስቶስን የሚሰብክ ሰው ፍቅርን ይሰብካል። ክርስቶስ ኢየሱስ የመጣበት ዋናው ዓላማ ሁለቱን ሰዎች አንድ ለማድረግ ነው። አረማዊና አይሁዳዊ አንድ የሆነው በክርስቶስ ነው። አይሁዳውያን እንደሚበልጡ ስለሚያስቡ ከአረማውያን ጋር በአንድ ስፍራ መቀመጥ አይፈልጉም። በጣም ይንቃሉ፣ በጣም ያንቋሽሻሉ። አረማውያን የረገጡበትን ቦታ ሁሉ እንደቆሸሸ ያስባሉ። እንደዚህ የተናቀውን ዘር ክርስቶስ አንድ አደረገ። ትልቅ የሚያደርግ ሃይማኖት የለም። ትልቅ የሚያደርግ ስርዓት የለም። ትልቅ የሚያደርግ ሕግ የለም። ትልቅ የሚያደርግ ልምድ የለም። ትልቅ የሚያደርግ ኢየሱስ አለ። ከኃያላን ጋር የሚቀላቅል ኢየሱስ አለ። ትቢያን አራግፎ አቧራን አጥቦ ከትልልቅ ሰዎች ጋር የሚያስቀምጥ ኢየሱስ አለ። ኧረ ኢየሱስ አለ። የትልቅነታችን ምስጢር ሀብታችን፣ ንብረታችን አይደለም። የትልቅነታችን ምስጢር በብዙ ሰው መታጀብ አይደለም። የትልቅነታችን ምስጢር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። እኔ ትልቅ የሆንኩት በኢየሱስ ክርስቶስ ነው። ትልቅ የተባልኩትም በኢየሱስ ክርስቶስ ነው። በምትንቀሳቀስበት ስፍራ ሁሉ ላገኘው ሰው ሁሉ እኔ ትልቅ ነኝ። ገንዘብ ሳይኖር እኔ ትልቅ ነኝ። ሀብት ንብረት ሳይኖር እኔ ትልቅ ነኝ። እኔ በኢየሱስ ትልቅ ነኝ። ኢየሱስም በእኔ ትልቅ ነው። አሜን ነው ወይ? ሰይጣን ትንሽ ያደረገውን ሰው፣ ማጣት ትንሽ ያደረገውን ሰው፣ ጉስቁልና ትንሽ ያደረገውን ሰው፣ ስድብ ትንሽ ያደረገውን ሰው፣ የቤተሰብ መርገም ትንሽ ያደረገውን ሰው፣ ቀና ብሎ መሄድ ያቃተውን ሰው፣ በለቅሶ የሚታወቀውን ሰው ኢየሱስ ትልቅ ያደርጋል። ኢየሱስ ትልቅ ያደርጋል።
አሜን፣ አሜን፣ አሜን። አፉን ከፍቶ የማይናገረውን ሰው አፍ ከፍቶ እንዲናገር ያደርጋል። አይሁዳውያን አረማውያንን የሚንቁበት ሌላው ምስጢር እኛ የምናከብረውን ስርዓትና ደንብ እነሱ አያከብሩም። እኛ የምናደርገውን እነሱ አያደርጉም። እኛ እጅ ታጥበን እንበላለን፣ እነሱ እጅ ሳይታጠቡ ይበላሉ። እጅ መታጠብን እንደ ሕግ ነው ያስቀመጡት። መታጠብ አለመታጠብ እኮ መብት ነው። በቃ አይገለኝም ጀርሙ ብዬ ጸልዬ ከበላው ምን ችግር አለ? አይሁዳውያን ሕግን በመፈጸም ደህንነትን እናገኛለን ብሎ ስለሚያስቡ በሕግ መጽሐፋቸው ላይ የሰፈሩትን ብዙ ትእዛዛትንና ደንቦችን ይፈጽሙ ነበረ። ተግቶ ይፈጽማሉ። የአይሁዳውያን ሕግ ሁለት ዋና ዋና ክፍሎች ያሉት ሲሆን የመጀመሪያው አስርቱን ትእዛዝ የያዘው የሞራል ሕግ ነው። ዘጸአት ምዕራፍ 20 ቁጥር 1 እስከ 17። ሁለተኛው ደግሞ የስርዓት ሕግ ነው። በአይሁድ ሕግ ውስጥ የተለያዩ ደንቦች ይገኙበታል። እንደ ምሳሌ ባነሳላችሁ ስለ መብልና ስለ መታጠብ እንዲሁም ልዩ ልዩ መስዋዕቶችን ስለማቅረብ የሚያስረዱ ደንቦች ይገኙበታል። በአስርቱ ሕግ መመዘኛ መሰረት አረማውያን የነጹ አልነበሩም። ስለሆነም መቅደሱን ያረክሳሉ ስለሚባል በአይሁዳውያን መቅደስ ወደ ውስጠኛው ክፍል መግባት አይፈቀድላቸውም። የአይሁድ ሕግ እንደ ጥል ግድግዳ እንደነበረ እናያለን። ቁጥር 14 ላይ ወደ ውስጥ የማያስገባውን የጥልን ግድግዳ ክርስቶስ በደሙ ኃይል ናደው። ሰው ሊድን የሚችለው ሕግ በመጠበቅ ሳይሆን በክርስቶስ በማመን ብቻ። የጥልን ግድግዳ በማፍረስ ክርስቶስ በሁለት ወገኖች መካከል አንድ አዲስ ሕዝብ ማለትም አማኞችን ፈጠረ። ከዚህ በፊት በጣም ርቆ የነበሩት አረማውያን፣ በጣም ቀርቦ የነበሩት አይሁዳውያን አሁን በእኩል ደረጃ ወደ እግዚአብሔር መቅረብ ይችላሉ። በዚህ ላይ ጳውሎስ ለኤፌሶን አረማውያን ከእግዚአብሔር ሕዝብ ከአይሁዳውያን ጋር አንድ አገር ዜጎች ሆናችኋል ብሎ ሲናገር እንመለከታለን። እኛም ክርስቶስን የምናምን ሰዎች አልነበረንም። አሁን ግን በእርሱ በማመናችን የተነሳ የእግዚአብሔር ቤተሰብ ሆነናል። በመንግስቱም የአገሩ ዜጎች ሆነናል። ሉቃስ ምዕራፍ 13 ቁጥር 32። በዚህ ክፍል ጳውሎስ የሚናገረው ሌላ እውነት ቤተ ክርስቲያን የታነጸችው በሐዋርያትና በነቢያት መሰረት ላይ ነው ይላል። ያ ማለት ከብሉይ ኪዳን በአንዱ ወይም ከአዲስ ኪዳን በአንዱ ማለቱ አይደለም። ጳውሎስ ሲናገር እንደዚህ ይላል፣ በነቢያትና በሐዋርያት መሰረት ታንጻችኋል። በብሉይ ኪዳን ዘመን በነበረው በሙሴ ወይም በኤልያስ ማለቱ አይደለም። በአዲስ ኪዳን ከነበሩት ሐዋርያት በጴጥሮስ ወይም በጳውሎስ ላይ ታንጻችኋል ማለቱ አይደለም። በነቢያትና በሐዋርያት መሰረት ታንጻችኋል ማለት በቅዱሱ በእግዚአብሔር ቃል ታንጻችኋል ማለቱ ነው። የቤተ ክርስቲያን ዋናው የማዕዘን ራስ ኢየሱስ ክርስቶስ ነው። ያለ ማዕዘን ራስ ሕንፃው ይፈርሳል እንጂ አይቆምም። የአይሁዳውያን ቤተ መቅደስ በኢየሩሳሌም የለም። በአሁኑ ጊዜ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ነች። ይህም ቤተ መቅደስ በአንድነት ተያይዞ ያለው በክርስቶስ ነው። ክርስቶስ የቤተ ክርስቲያን የማዕዘን ድንጋይ ብቻ ሳይሆን የቤተ ክርስቲያን ራስም ነው። እኛ አማኞች እንደ ድንጋይ የምንቆጠር ነን። እግዚአብሔር ቤተ መቅደሱን የሰራው በእኛ ነው። እኛ በክርስቶስ በማመናችን ምክንያት በአንድነት አንድ ሕንፃ ሆነን ተሰርተናል ወይም ተገንብተናል። ክርስቶስ ቤተ ክርስቲያንን የገነባው በድንጋይ አይደለም። ክርስቶስ ከመሞቱ በፊት፣ የአዲስ ኪዳን ስርዓት ከመምጣቱ በፊት እግዚአብሔር በአይሁዳውያን ቤተ መቅደስ ውስጥ ያርፍ ነበረ፣ ይሰራ ነበረ። የእግዚአብሔር መገኛ ነበረ የአይሁዳውያን ቤተ መቅደስ። ክርስቶስ ከሞተ በኋላ ግን የእግዚአብሔር ማደሪያ የአይሁዳውያን ቤተ መቅደስ ሳይሆን አንተና እኔ ሆነን። በአንተ ውስጥ ዘረኝነት አያድርም። በአንተ ውስጥ ጥላቻ አያድርም። በአንተ ውስጥ በሽታ አያድርም። በአንተ ውስጥ የሚያድረው ኢየሱስ ነው። እግዚአብሔር በክርስቶስ አማካኝነት ሰዎችን የገነባበት ምክንያት ሰዎች የእግዚአብሔር ማደሪያ እንዲሆኑ ፈልጎ ነው። እኔ የእግዚአብሔር ማደሪያ ነኝ። እኔ የእግዚአብሔር ማደሪያ ነኝ። እናንተስ? እስኪ እኔ የእግዚአብሔር ማደሪያ ነኝ በሉ። የአዲስ ኪዳን ቤተ መቅደስ ሰው ነው። ሰው በሰራው ቤተ መቅደስ ውስጥ እግዚአብሔር አያድርም። እኛ በአንድነት አንድ ቤተ ክርስቲያን ሆነን ተሰርተናል። እርስ በራሳችን ተያይዘናል። የእግዚአብሔር መንፈስ ቅዱስ እኛ ድንጋዮች ሆነን በተሰራንበት ቤተ መቅደስ ውስጥ ይኖራል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5። እግዚአብሔር ቤተ መቅደሱን የሰራው ራሱ ሊኖርበት ፈልጎ ነው። አማኞች የዘረኝነት፣ የርኩሰት፣ የክፋትና የጨለማ አስተሳሰብ መቅደስ አይደሉም። እኔ በክርስቶስ በመንፈስ ቅዱስ አማካኝነት የእግዚአብሔር መኖሪያ ሆኜ ተሰርቻለሁ። አሁን በጣም የሚበጠብጡን ሰዎች ያልተሰሩ ሰዎች ናቸው። የተሰራችሁ ሰላም ናችሁ? ተሰርተሃል? ተሰርተሃል ወይ? እኔ ተሰርቻለሁ።
በኢየሱስ ደም ተሰርቻለሁ። አሜን፣ ተሰርቻለሁ።